ሰላም ሰላም የውስጥ ሻ ኢትዮ ቤተሰቦች፣ ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ሳባ ውዷ ልዩዋ የሁላችንም አርያ የሆነችው ሳባ የስራ ሰው እንግዲህ ያው የጋብቻ ጥያቄ ቀርቦላታል። የጋብቻ ጥያቄውን ምን ትላለች የሚለውን እንግዲህ ሰሞኑን አብረን የምናይ ይሆናል። የጋብቻ ጥያቄ ከማን የቀረበው የሚለውን እስኪ አብረን እንከታተል። የጋብቻ ጥያቄ እንግዲህ ያው እዚህ ነው የቀረበው። እንደምትመለከቱት ወንድማችን አብረን እንደግ ይባላል። አብረን እንደግ የሚባል YouTube channel አለው ማለት ነው። እንግዲህ ለሳባ ኢትዮ የጋብቻ ጥያቄ አቅርቦላታል ማለት ነው። እንግዲህ እስኪ ሳባ ምን ትመልሳለች የሚለውን አብረን እናያለን።
እንደሱ አይነት ሴት ነው። Maybe እንግዲህ ፈጣሪ እቺ ከሆነች ያዘጋጀልኝ፣ እቺ ከሆነች ይሳካልኛል። እናንተም በጸሎታችሁ አግዙኝ፣ ሀሳብም አስተያየትም ብትሰጡኝ ደስ ይለኛል። ሳባ እንግዲህ ይሄን እያየሽ ከሆነ፣ ይሄን ቪዲዮ እያየሽ ከሆነ ሽማግሎቼን አደራ። ያው ብዙዎቹ ግን ማለት አሁን ሽምግልና የሚላከው፣ አሁን currently ያለው ሽምግልና የሚላከው ምንድነው? ሁለቱ ከጨረሱ በኋላ፣ ሁለቱ ተግባብተው ተስማምተው ምናምን ከጨረሱ በኋላ just የሰርግ ቀናቶቹ ሲደርሱ ነው ሽምግልና የሚላከው። ከዛ ውጭ ግን እንደኛ ሀገር ባህል ደግሞ ጎንደር አካባቢ ምንድነው ቤተሰብ ነው የሚላከው መጀመሪያ፣ ልጅህን ለልጄ አላ ሳይተዋወቁ ገና ቤተሰብ ይጨርሳል። እና እኔም በዛ ባህል ነው ያሰብኩት። ከሳባ ጋር ምንም አይነት የስልክ ግንኙነት አላረግንም። ምንም text ያደረግነው ነገር የለም። Chat ም ያደረግነው ነገር የለም። Just እነሱ እንዲጨርሱት
ጎጃም ጥያቄ አለኝ። ይሄ ነገር ምን ይመስላችኋል? እሷ ምንም ነገር ሳታውቅ ዝም ብሎ የጋብቻ ጥያቄ አለ እንዴ? ግን ኧረ በጣም ይገርማል። ለየት ያለ ነው። እኔ ይሄን ነገር ግን እኔ ሳባ ስትሰማ ምን እንደምትል አላቅም። ሳባዬ የኔ ቆንጆ እንግዲህ ቻዩ በይ ቻዩ ቻዩ። እንግዲህ እንደዚህ አይነት የጋብቻ ጥያቄ በዚህ ዘመን የሀገራችን ባህል በሚል እንግዲህ መጥቷል። እንግዲህ መቻል ነው። ጋቢያችንን ለብሰን እንመጣልሻለን ሳባዬ የኔ ቆንጆ የኔ ውድ የስራ ሰው። እንግዲህ ይህን ጥያቄ እንዴት ትያለሽ? ቤተሰቦቼ እናንተ እንደዚህ አይነት ጥያቄ በአሁኑ ሰዓት አለ እንዴ? በነገራችን ላይ ወንድማችን፣ በነገራችን ላይ እኔ እንደዚህ አይነት ጥያቄ ሳባ ትቀበላለች ብዬ አላስብም። እንግዲህ እግዜር ይሁን፣ እስኪ እንከታተለው።
ያሉበት እንትን ምንድን ነው? እንደኔ እኔ የማውቀው አጭተኛ ወይም እጭት ነው የሚባለው። በዛ መልኩ ነው እንግዲህ እያደረግን ያለ ነው። I think እንግዲህ ሳባም ይሄን ቪዲዮ እያየችው ይሆናል ብዬ አስባለሁ። እንግዲህ ሳቢቾ ንግስት ሳባ ንግስት አድርጌ ልይዝሽ ነው። ሽማግሌ እጭተኛ ልክ ያለው መልስሽን እንጠብቃለን። እንግዲህ የእሷን መልስ ከቻለች በእሷ ቻናል፣ ካልቻለች ግን በሽማግሎቹ ቻናል፣ በአጭተኞቹ ማለት ነው፣ በእነሱ ቻናል በአካል ሲገናኙ ወይም live ይገባሉ ወይም ቪዲዮ ይሰራሉ ብዬ አስባለሁ። ስለዚህ
ኧረ ይችን የመሰለች ቆንጆ አንተ ራስህ ብትሄድስ በእግር በእናትህ። የምሬን ነው የምር ያት እስኪ ውብ የሆነች ቆንጆ እኮ ናት። በእናትህ ኧረ በስመ አብ። ይህችንማ የእውነት የምር በደንብ ደጅ መጥናት አለብህ። የምሬን ነው። እንደግ፣ አብረን እንደግ። እንግዲህ ደጅ ጥና በደንብ እችን የመሰለች ውብ ቆንጆ እንግዲህ ለማግኘት በደንብ እጅ ደጅ መጽናት ያስፈልግሃል ማለት ነው። እንግዲህ ሰርግ ልንበላ ነው ሳባዬ። እንግዲህ እስኪ በቃ አንቺ አሰሚን እስኪ ምን ትያለሽ? ጥያቄሽ መልስሽ ምንድን ነው? ጥያቄ ቀርቧል። እንግዲህ መልስሽ ንገሪኝ። በጉጉት እንጠብቃለን። ሰርግ ለመብላት ተዘጋጅተናል። ቤተሰቦች እንግዲህ እናንተም ተጋብዛችኋል። ያው እሺ ካለች ነው ታዲያ ጸልዩልኝ ብሏል። እንግዲህ እናንተም ጸልዩለት አብራችሁ። ሳባዬ ፈታ እያለች ነው እንግዲህ እስኪ ሳባዬን ጭፈራ እንይላት።